ተሽከርካሪ ላይ የታክስ ማሻሻያ ተግባራዊ መደረጉን የገንዘብ ሚኒስቴር አስታውቋል። ተሽከርካሪዎች ላይ የሚጣለው የጉምሩክ ታሪፍ ዝቅተኛ እንደሚሆንም ነው ሚኒስቴሩ ያስታወቀው። ይህም በመኪናዎች ዋጋ ላይ ለውጥ እንደሚያመጣ ይጠበቃል። መንግስት ይህንን ማሻሻያ ለማድረግ ያሰበው በኤሌክትሪክ በሚሰሩ መኪናዎች ላይ ብቻ ነው። ለውጡ በነዳጅ የሚሰሩ መኪናዎችን አይመለከትም ተብሏል። ማሻሻያውን በዝርዝር ቆየት ብለን እንመለከታለን። ለመሆኑ የኤሌክትሪክ መኪና ምንድን ነው? የኤሌክትሪክ ተሽከርካሪዎች በባትሪ ኃይል የሚንቀሳቀሱ ናቸው። ሞተር ተጠቅመው ጋዝ በማቀጣጠል መኪናውን ከማንቀሳቀስ ይልቅ የኤሌክትሪክ ሞተር ይገጠምላቸዋል። በዚህ ባትሪ ተጠቅመው መኪኖቹ ይንቀሳቀሳሉ ማለት ነው። አሁን ባለው ሁኔታ አንድ የኤሌክትሪክ መኪና ባትሪውን መቀየር ሳያስፈልገው ከ10 እስከ 20 ዓመታት ሊጠቀምበት ይችላል። ቴስላ የተሰኘው ስመጥር የኤሌክትሪክ መኪና ባትሪ እስከ 35 ዓመት ሊቆይ ይችላል ተብሏል። የኤሌክትሪክ መኪና አንዴ ቻርጅ ተደርጎ ከ135 ኪሎ ሜትር እስከ 637 ኪሎ ሜትር ሊጓዝ ይችላል። ከተለመዱት የቤንዚን ተሽከርካሪዎች ጋር ሲነጻጸሩ የኤሌክትሪክ መኪኖች በኃይል ቆጣቢነት፣ በምቾትና በጥገና ወጪ የተሻሉ ናቸው። በተጨማሪም በጣም ዝቅተኛ ልቀት ስላላቸው ከባቢ አየር ላይ ጉዳት አያስከትሉም። በቀላሉም ቻርጅ የሚደረጉ ናቸው። የኤሌክትሪክ ወጪያቸውም ቢሆን አነስተኛ የሚባል ነው። የተሻለ የማሽከርከር ልምድ በመፍጠር ምቾት ይሰጣሉ ተብሏል። በድምፅ ብክለት በኩልም ካየነው የድምፅ ብክለት ስለሚቀንሱ ተመራጭ መኪኖች ናቸው። የኤሌክትሪክ መኪና ከ26,000 ዶላር ጀምሮ ገበያ ላይ ይገኛል። ከ66,000 ዶላር በላይ የሚሸጡ የኤሌክትሪክ መኪናዎችም አሉ። ለመሆኑ መንግስት ያደረገው ማሻሻያ ምንድን ነው? ተሽከርካሪዎች ላይ የታክስ ማሻሻያ ተግባራዊ ማድረጉን የገንዘብ ሚኒስቴር መግለጹን ቀደም ብለን አስታውቀናል። ተሽከርካሪዎች ላይ የሚጣለው የጉምሩክ ታሪፍ ዝቅተኛ እንደሚሆንም ነው ሚኒስቴሩ ያስታወቀው። የኤሌክትሪክ ተሽከርካሪዎች ከተጨማሪ እሴት ታክስ፣ ከኤክሳይዝ ታክስ እና ከሱር ታክስ ነፃ ይደረጋሉ ተብሏል። የኤሌክትሪክ ተሽከርካሪ ኢንቨስትመንትንና አስመጪዎችን የሚያበረታታ እንዲሁም ህብረተሰቡን ተጠቃሚ የሚያደርግ የታክስ ማሻሻያ ተግባራዊ መደረጉን ነው የገንዘብ ሚኒስቴር ያስታወቀው። በዚህም የታክስ ማሻሻያ ከውጭ የሚገቡም ሆነ በሀገር ውስጥ የሚመረቱ የኤሌክትሪክ የህዝብ ማመላለሻ ተሽከርካሪዎች፣ የቤት አውቶሞቢሎች እና የዕቃ መጫኛ ተሽከርካሪዎች ላይ ዝቅተኛ የጉምሩክ ታሪፍ የሚጣልባቸው መሆኑን ከሚኒስቴሩ ማህበራዊ ድረ ገጽ ያገኘነው መረጃ ያመለክታል። እንዲሁም የኤሌክትሪክ ተሽከርካሪዎች ከተጨማሪ እሴት ታክስ፣ ከኤክሳይዝ ታክስ እና ከሱር ታክስ ነፃ እንደሚደረጉ ሚኒስቴሩ አስታውቋል። በታክስ ማሻሻያው መሰረት የኤሌክትሪክ የቤት አውቶሞቢሎችን በተመለከተም ሙሉ በሙሉ ተበትነው ወደ ሀገር ውስጥ ገብተው የሚገጣጠሙ አውቶሞቢሎች ከጉምሩክ ቀረጥ፣ ከኤክሳይዝ ታክስ፣ ከተጨማሪ እሴት ታክስ እና ከሱር ታክስ ሙሉ በሙሉ ነፃ እንዲሆኑ መደረጉን ሚኒስቴሩ ገልጿል። በከፊል ተበትነው ወደ ሀገር ውስጥ ገብተው የሚገጣጠሙ የኤሌክትሪክ የቤት አውቶሞቢሎችን በተመለከተም 5% የጉምሩክ ቀረጥ ብቻ የሚጣልባቸው ሲሆን ከኤክሳይዝ ታክስ፣ ከተጨማሪ እሴት ታክስ እና ከሱር ታክስ ነፃ እንዲሆኑ መወሰኑንም የገንዘብ ሚኒስቴር አስታውቋል። የኤሌክትሪክ መኪናዎች በኢትዮጵያ ጎዳናዎች ላይ መታየት ከጀመሩ ዋል አደር ያሉ ሲሆን ግሪንቴክ አፍሪካ የተባለ ኩባንያ የኤሌክትሪክ መኪናዎችን በኢትዮጵያ መገጣጠም ሊጀምር መሆኑን መግለጹ ይታወሳል። የድርጅቱ ዋና ስራ አስፈጻሚ ኢንጂነር ቅደም ተስፋዬ ከወራት በፊት እንዳስታወቁት ከ320 በላይ በኤሌክትሪክ ኃይል የሚሰሩ ተሽከርካሪዎችን ወደ ኢትዮጵያ ማስገባት መቻሉን አስታውቀው ነበር። የተሽከርካሪዎቹ ዋጋ በነዳጅ ከሚሰሩት መኪኖች ጋር ተቀራራቢና እኩል እንደሆነ ያነሱት ዋና ስራ አስፈጻሚው የጉምሩክ፣ የሱር ታክስና ተጨማሪ እሴት ታክስ ባይኖር ዋጋቸው ከዚህ ይቀንስ እንደነበር መግለጻቸው ይታወሳል። ይህ ውሳኔ መኪና ዋጋ በመቀነስ የኤሌክትሪክ ተሽከርካሪ ግብይት እንዲጨምር ይረዳል ተብሏል። መንግስት ለነዳጅና መሰል ነገሮች የሚያደርገውንም ወጪ ይቀንሳል፣ ባለሀብቶችንም ያበረታታል ተብሎ ይጠበቃል። ስለዚህ እንግዲህ ይህ አዲሱ ማሻሻያ እነዚህን በመቀነስ በመኪኖች ዋጋ ላይ ከፍተኛ የሆነ ለውጥ ያመጣል ተብሎ ይጠበቃል። በዚህ መሰረት እንግዲህ ኤሌክትሪክ መኪኖች ዋጋ ኢትዮጵያ ውስጥ እንደሚቀንስ ይጠበቃል። ከተለመዱት እና በነዳጅ ከሚሰሩት መኪኖች አንጻርም ዝቅ ባለ ዋጋ ገበያ ላይ ይገኛሉ ማለት ነው። ስለዚህ አሁን በወጣው ማሻሻያ መሰረት የኤሌክትሪክ መኪናዎች ዋጋ ዝቅ ይላል ተብሎ ይጠበቃል። በነዳጅ ከሚሰሩትም ባነሰ ዋጋ ለገበያ ይቀርባሉ ተብሎ ይጠበቃል። የኤሌክትሪክ መኪና ሀገር ውስጥ መገጣጠም ከተጀመረ ሰነባብቷል። ከ2 ዓመት በፊት ጠቅላይ ሚኒስትር አብይ አህመድ በኤሌክትሪክ ኃይል የምትሰራ በኢትዮጵያ የተገጣጠመች የመጀመሪያ መኪና በስጦታ ተቀብለው ነበር። መኪናዋ የሃዩንዳይ ኩባንያ አካል በሆነው ማራቶን ሞተርስ ሙሉ በሙሉ በኢትዮጵያ የተገጣጠመች የመጀመሪያ መኪና ናት። ጠቅላይ ሚኒስትር አብይ ለሃዩንዳይ ፕሬዝዳንት ባቀረቡት ጥያቄ መሰረት ነው በኢትዮጵያ የኤሌክትሪክ መኪናዎች የመገጣጠም ስራ የተጀመረው።
ይህን በኢትዮጵያ የተገጣጠመ መኪና ለየት የሚያደርገው የተለየ የኃይል ማደያ ሳያስፈልግ በየትኛውም ቦታ ባትሪውን በቀላሉ ለመሙላት መቻሉ መሆኑ ተገልጾ ነበር። ዓለም ላይ ከ1.6 ሚሊዮን በላይ የኤሌክትሪክ መኪናዎች አሉ። ይህ ቁጥር በከፍተኛ ፍጥነት እያደገ መሆኑንም መረጃዎቹ ያሳያሉ። ለዛሬ በኤሌክትሪክ ተሽከርካሪ የታክስ ማሻሻያ ላይ ያቀረብነው መረጃ ይህንን ይመስላል። መኪና ለመግዛት ላሰቡ ጥሩ አማራጭ እንደሚሆን ተስፋ እናደርጋለን። የዛሬው ዝግጅት ይህንን ይመስላል። ሌሎች ቢዝነስ ነክ መረጃዎችን ለማግኘት ቻናላችንን ይጎብኙ። ቸር እንሰንብት።